በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለእናታችን ለቅድስት አርሴማ ወርሃዊ በዓል በሰላም አደረሳችሁ አደረሰን። በሐምሌ ወር የቅድስት አርሴማ ገድል። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም በሐምሌ ወር የሚነበብ የከበረች የቅድስት አርሴማ ምስክርነትና ገድል ይህ ነው። ጸሎቷና በረከቷ ከሁላችን የክርስቲያን ወገኖች ጋር ይሁን ለዘላለሙ አሜን። ከዚህ በኋላም ንጉሱ የተባረከች ቅድስት አርሴማን ወደ እርሱ ያመጧት ዘንድ አዘዘ። ከወህኒ ቤትም አውጥተው በፊቱ አቆሟት። የተባረከች አርሴማንም እስኪ ስለ መንግስታችንና ስለ ሀገራችን ሰዎች የምታስቢውን አስረጅን፣ በግልጽም ንገሪን አላት። የተባረከች ቅድስት አርሴማም የዚህች ሀገር ሰዎች ሁሉም ያብዳሉ፣ አንተም እንደ እነርሱ ታብዳለህ፣ መልክህና አምሳልህ ተለውጦ እንደ እሪያ መልክ ይሆናል አለችው። ንጉሱም መልሶ የተባረከች ቅድስት አርሴማን ከእኛ ውስጥ ደስተኛ የሚሆን ቸር የለምን አላት። አዎ በጌታችን በኢየሱስ ክርስቶስ ስም አዲስ የሸማኔ መወርወሪያ በተባለችው ለእውነተኛው ብርሃን እናቱ በሆነች በአምላክ እናት በእመቤታችን በድንግል ማርያም ስም ከሚደሰቱ ከነዚህ ቅዱሳት ሰማዕታት በቀር የሚደሰት የለም። እነዚህ ቅዱሳን ሰማዕታትም እንደ ወርቅና እንደ ብር በእሳት በመፈተናቸው የጸኑና የጠነከሩ ይሆናሉ። እነርሱም በዚህ ቦታ እንደ አረብ ወርቅ የጠሩ ናቸው። የተመረጡትም ከእነርሱ ጋር ይቆማሉ፣ ሃይማኖታቸውም ይቀናል። ወልድ በአብ ዕሪና ተቀምጦ እንደተመለከተ የወርቅና የመርግድ የሆነ የሥላሴን አኗኗርንም እንዳየ የመንፈስ ቅዱስን መውረድንም እንዳደነቀ እንደ ቀዳሜ ሰማዕት እስጢፋኖስ በጌታችን በኢየሱስ ክርስቶስ ፈቃድና እሳተ መለኮትን በተሸከመች በእመቤታችን ማርያም ፈቃድም የተሰወረ ምስጢርንም ያያሉ። እንደዚሁ ስለ ክርስቶስ ስም ብለው የተገደሉትን የእነዚህን ቅዱሳን ሰማዕታት የተጋድሏቸውን በጎነት ፈጽመው ያያሉ። ነገሬንም በግልጽ ብታምንስ እኔስ ዘወትር እግዚአብሔርን አየዋለሁ። በምቆም ጊዜም ለምርመራም በመሄድ ጊዜ እርሱ የምንመልሰውን ነገር ያይዛል። አንተ መግረፍ መሰቃየታችንን ስታዝ፣ እርሱ ደግሞ ሕይወትን ያዝልናል። በፊትህ በምንቆም ጊዜ እርሱ ያጽናናል። አንተ ስቃያችንን በምታበዛ ጊዜ እርሱ ደግሞ ዋጋችንን ያበዛል። አንተ ሞታችንን ስታስብ እርሱ ደግሞ ሕይወታችንን ያስባል፣ እኛን ለመረዳትም ይፈጥናል። አንተ በረሃብና በጥም እንዲያሰቃዩን ጭፍሮችን አዘዝካቸው። እርሱ ግን እንዲጠብቁንና እንዲመግቡን ቅዱሳን መላእክትንም ያዘዛቸው። አንተ ስትሰድበን እርሱ ግን የማኅበረ መላእክትን የማህሌት ድምፅና የሁሉንም የሰማዕታትንና የጻድቃን ማኅበር የእንዚራ ቃል ፈጽሞ ያሰማናል። ከዚህ በኋላም ንጉሱ ለቡርክት አርሴማ እንዲህ በማለት መለሰላት። ማኅበረ በኩር የሰማዕትና የመላእክት ማኅበር የምትያቸው ምንድን ናቸው? የምትናገሪው ነገር የሚታመን አይደለም። ብላሽ በሆነ አስማትሽ የሚያዘናጋ ነገርን ትናገሪያለሽ እንጂ። በእኛ ዘንድ ግን ኃያላንና ብርቱ ጭፍሮች የምንላቸው በዓይናችን ይታያሉ፣ ለመላእክታችንም ይላካሉ፣ የልባችንን ምኞትም ይፈጽማሉ፣ በፊታችንም ይመላለሳሉ። አንቺን ግን ብርቱ መድኃኒተኞች የአስማትን፣ የክፋትን፣ የተንኮልን ሁሉና መሰል ተግባርን ያስተማሩሽ ትመስይኛለሽ።
ደም ግባትሽንና የፊትሽን ውበት አይተው ስለወደዱሽ በላይሽ ላይ ያለውን ጸጋ ወድደው ያስተማሩሽ ትመስልኛለሽ። እነርሱም የሚሆነውንና የማይሆነውን የመጀመሪያውንና የመጨረሻውን በጥበባቸው ያውቁታልና። ዳግመኛም የሴቶች ጽንስ የሚወለደው ሴት ወይም ወንድ የሚሆነውንም ያውቁታል። ዳግመኛም ስለ አትክልቶችና ስለ አዝርቶች፣ ስለ ምድር ፍሬያትና ስለ ክረምትና በጋም ያውቃሉ። አማልክቶቻችን በጣዖት አገልጋዮች አፍ እንደሚነግሩን አንቺም እንዲሁ እንደማይታይ ነፋስ ከፈሰሰ እንደማይታፈስ ውሃ ከበረረ በኋላ እንደማይጨበጥ ወፍ እና ከተበተነ በኋላ ዋጋ እንደሌለው ትቢያ እንዲሁ ትያለሽ ትናገሪያለሽ። ለአንቺ ግን ይህን ሁሉ ማን አሳየሽ? ማንስ ነገረሽ? ማንስ ወደ ሰማይ ወጥቶ ደርሶ ተመለሰ? ማንስ ከሙታን መቃብር ተለይቶ ተነሳ? አንቺስ ይህን ቃልና ይህን ምስጢር ከየት አይተሽ ተረዳሽው? ከየትስ አገኘሽው? ጴጥሮስና ጳውሎስ የሚሏቸው በውስጣቸው ያሉባቸው ጥበበኞች አስማተኞች ያስተማሩሽ አይደለምን? እነርሱም ጓደኞቻቸው ሲሆኑ አለቃቸው ደግሞ አይሁድ በምኩራባቸው ውስጥ ሕዝባቸውን ሲያስት አግኝተውት በኢየሩሳሌም ሰቅለው የገደሉት አዳኝና መሲህ የሚሉት የናዝሬቱ ኢየሱስ ክርስቶስ ነው። ዳግመኛም የጸራቢያ የዮሴፍ ልጅ ነው ይሉታል። በጸነሰችው ጊዜም እናቱን ማየዘለፋ እንድትጠጣ ያደረጓትና በአስማቷ ብዛትም ያልታመመች ናት። አንቺም ቃልሽን ለሚሰማ ትእዛዝሽንም ለሚፈጽም ሰውን ሁሉ የምታስችበት የሐሰታቸውን ነገር በእውነት ተምረሻል። በእውነት አሳሳችና ከዳተኛ ነሽ፣ ልብሽም ጠማማ ነው። ያን ጊዜም የተባረከች ቅድስት አርሴማ እንደ ወፍ በራ ይህን የስድብ ቃል ሳይጨርስ የንጉሡን ፊት መታችው። ዳግመኛም በፊቱ ላይ ምራቅን ተፋችበት፣ እንዲህም አለችው፦ አንተ ሰነፍ፣ ወራዳ፣ ከሃዲ፣ ጎስቋላ፣ የሰይጣን ተላላኪ፣ የርኩስ ዲያብሎስ ባሪያ ሆይ፣ ከአፍህ የሚወጣው ቃልህ ልብን ያማል፣ የቆሻሻው ሽታ የገመና የተላ ነውና። ዛሬም እግዚአብሔር ታጋሽ የይቅርታ ባህር የትዕግስት ደብር ሆኖ እንጂ ፈጥኖ ባጠፋህ እንደ ሰዶምና እንደ ገሞራ ሰዎች በእሳት ባቃጠለህ እንደ ግብፅ ንጉሥ እንደ ፈርዖን በባህርም ውስጥ ባሰጠመህ ነበር። እንዲህ ስትሰድበው ምንም ቃል አልመለሰላትም፣ የመንፈስ ቅዱስ ኃይል አስደነግጦታልና እንደ ርኩስ በድንም አድርጎታልና። ፊቷን ያይ ዘንድም ወደ ላይ አላንጋጠጠም። የተባረከችና የከበረች ቅድስት አርሴማ ይህን ተግባር ፈጽማ እስክትወጣ ድረስ ሰራዊቱም የደነዘዙና የደነቆሩ ሆኑ። የፊቷን መልክና ውበቷን ሊመለከቱ አልተቻላቸውምና። ከንፈሮቿ እንደ ሮማን አበባ፣ የልብሶቿ ሽታም ስሂን እንደሚባል ሽቱ ነው። ዓይኖቿ እንደ አጥቢያ ኮከብና እንደ ንጋት ጎህ፣ ቅንድቦቿም እንደ ሞላ የምንጭ ውሃ፣ ጉንጮቿም ናርዶስ ሽቱ የተሞላ በዘይት የጸዳ የዕንቁ ብርሌ የሚመስል፣ ፀጉሯ እንደ ሐር የጠቆረ፣ እጆቿም በብርሌ ውስጥ እንደገባ የፀሐይ ጨረር፣ ጣቶቿም ጥምዝ የተኳሉ፣ ጥርሶቿም እንደ ወርቅና እንደ ሉል የሚመስሉ እንደ በረዶና እንደ ወተት የጸዱ፣ የአፏ አከፋፈቷም ከወይን ይልቅ መዓዛ የተሞላ መዓዛውም እንደ ዕጣን ነው። ከጥቂት ሰዓት በኋላም ይህ ንጉሥ በኅፍረት በቁጣና በመዓት ተነሳ። ቅዱሳን ሰማዕታትን ወደ ወህኒ ቤት ይጨምሯቸውን ዘንድ አዘዘ። ይህችን ቅድስት አርሴማን ግን እሺ ማስባል ባለመቻሉ በዝቅተኛ ቦታ ያቆሟት ዘንድ አዘዘ። እርሱም በማየትና በመመልከት ፊቷን ይጠግበው ዘንድ ከአፏ የሚወጣውን የነገሯን ጣፋጭነትን ይሰማ ዘንድ ከረጅም ዙፋን ላይ ወጣ። መኳንንቱንና ሰራዊቱን እንዲህ አላቸው፣ ይህችን ሴት የማደርጋትን እስኪ ንገሩኝ፣ ጥሩ ምክርንም ምከሩኝ። በእርሷ ፍቅር ኩላሊቴ ታምሷል፣ ልቤም ተቃጥሏልና ምራቋን እንኳን በፊቴ ላይ ብትተፋብኝም ጉንጬንም ብትመታኝ እርሷን መጥላት ስላልቻልሁ በዚህ ሁሉ አልተቆጣኋትም። ልገድላት ሳስብም ልቤ ይራራላታል። በዚህም ላይ በዓለም ውስጥ ካሉ ሴቶች ሁሉ ደም ግባቷን የሚመስል የለምና በከንቱ ካጠፋኋት ወዮልኝ፣ በዮታ ወዮታ አለብኝ። ልቤንስ ምን አደርገዋለሁ? ስለ እርሷ ፈንታስ በዓይኔ ማንን እመለከታለሁ? በጆሮዬስ የማንን የሚጣፍጥ ቃልን እሰማለሁ? ነገር ግን ከእኔ ትለይ ዘንድ ከፊቴም እንድትርቅ ከዓይኔም ትሰወር ዘንድ አልወድም። በምትሰድበኝና በምትገስጸኝ ፊቴንም በምትመታኝ ጊዜ እርሷን ከመውደዴ የተነሳ ለሥጋዬም ሆነ ለሕሊናዬ አልታወቀኝም። ነገር ግን በእነርሱ ላይ ስትሳደብና ወደ እኔ ስትመጣ ዲዮስና ኤራቅሊስ የተባሉ ኃያላን አማልክቶቼ በእኔ ላይ እንዳይበሳጩ እፈራለሁ። የሰላም ልጆች ወዳጆቼ ሆይ፣ በዚህ ሰው ልብ ውስጥ ሰይጣን የሚያሰክር የሚያፍገመግምና በኃጢአትና በደል ረግረግ ውስጥ የሚጥል በኃጢአት ላይ ኃጢአትን የሚጨምር የእንክርዳድ ዘር የሆነ ዝሙትን እንደዘራ ተመልከቱ። ዳግመኛም ንጉሡ ሰራዊቱንና መኳንንቱን ከቀደመው የተሻለ ምክር ያመጡለት ዘንድ አስጨነቃቸው፣ አስገደዳቸውም። ይህችን ያማረችና የከበረች ሴት ምን እናደርጋት? ብንገድላትም አንተ በሕሊናዬ ሐዘን፣ ትካዜና ሕማም ይበዛብኛል ትለናለህ አሉት። ለዚህች ሴትስ የፈጠራት ይፍረድባት ይምከርባት፣ እኛስ ስለ እርሷ ፍርድ ለመስጠት ተስኖናል አሉት። ገዢው ጤልሜዎስም ተነስቶ ንጉሥን እንዲህ አለው፣ የዘላለም ንጉሥ ሆይ ስማኝ ልንገርህ፣ ጨክነህ አሳብህን በአማልክቶችህ ላይ ጣል። ይህችን አስማተኛ ሴትም ተዋት፣ እነርሱ የለመንኸውንና የተመኘኸውን ይሰጡሃልና። ከዚህች ሴት ፍቅር መታገስ ካልቻልህ አማልክቶችህንና ጣዖቶችህን ተዋቸው፣ የፈለግኸውንና የመረጥኸውንም አድርግ። ንጉሡም ተመልሶ እንዲህ አለ፣ በሕይወት እያለሁ መተው ሞት ይመስለኛል። በሕይወቴም ሆነ በሞቴ ምንም አልተዋትም። ተኝቼም ነቅቼም ብቆምም ብሄድም ብገባም ብሰማራም የዚህችን ሴት ስም ከመጥራት አላቋርጥም። በሕልምም ሆነ በቀንም ከእርሷ ባልለይ በወደድሁ ነበር። ደስታ፣ መጽናናት፣ ዘፈንና ወይንንም መጠጣት ምንም አልፈልግም። ቅድስት አርሴማ የሚሏትን የዚህችን ሴት ስም ከመጥራት በቀር የማርፍ አይደለሁም። ስለዚህም መጽናናትን አላገኘሁም። እንደ ሁሉም ሴቶች ፍቅር በጣም እንደምወዳቸው ልቤን እንዲህ ያደረገኝ አይደለም። ሚስቶቻቸውን እንደሚወዷቸው ጎልማሶችም አይደለም። እኔን ፍትወትና ዝሙት እንደ ሰው ልጆች የሚያደርገኝ አይደለም። ሕሊናዬ ይንቀጠቀጣል፣ አንጀቴም ይቀጠላል፣ አንጀቴም ይቀልጣል። በአየር ላይ እንደሚበርም ወፍ ያደርገኛል እንጂ። ከጭፍሮቹም አንዱ ተነስቶ ንጉሡን ሕይወት ካላቸው ፍጥረት ከላሞች፣ ከፍየሎች፣ ከዶሮዎችን፣ ከሚበሩ ወፎች ለአማልክቶችህ መሥዋዕትን ሰዋ አለው። ይህ ምክር ንጉሡን አስደሰተው።
መስዋዕት ያዘጋጁም ዘንድ የሀገሩን ሰዎች አዘዛቸው። አዋጅ ነጋሪውም በአርማንያ አህጉር ሁሉ እንዲህ እያለና እየጮኸ ተናገረ። የምድር አሕዛብና ገበሬዎች በሙሉ ለአርማንያ ንጉሥ ፈቃዱ ይፈጽሙ ዘንድ ለአማልክቶቻችን የሚሰው ላሞችንና ፍየሎችን ይዛችሁ ወደ ንጉሱ አዳራሽ ግቡ። ገዢውም ለንጉሱ እንዲህ አለው፣ ጌታዬ ሆይ ዳግመኛ የምነግርህን ነገር ስማኝ። በቀድሞ ዘመን ክርስቲያኖች ከነገስታቱ ጋር ሲጣሉ የሚያደርጉትን እነግርሃለሁ። በዚያም አንድ አብርሃም የሚባል ሰው ነበር። ንጉሱንም እንዲህ አለው፣ እኛ ፈጣሪያችንን የምንታመን በእሳትና በማሰቃያ በአንበሶችና በነብሮች አፍ በእባቦችና በጊንጦች አፍ በአስማትም ሆነ በቅሚያ በተሳሉ የሰይፎች አፍ ብታስፈራራን ከአምላካችን ፍቅር የሚያርቀን ሊያስተውንም የሚችል የለንም። ዳግመኛም ጌታዬ በንጉሥ ዱዲያኖስ ዘመነ መንግስት በመክስሚያኖስና በአርያኖስ የንግስና ተራ ኃያላንና አሸናፊዎች የሆኑ 70 ነገስታት ከታላላቆቻቸው ከመኳንንቶቻቸው ከሰራዊቶቻቸውና ስፍር ቁጥር ከሌላቸው ከብዙ ፈረሰኞች ጋር በዘመናቸው በልዳ ሀገር የሰማሁትንና ያየሁትን ስማኝ ልንገርህ። በዚያን ጊዜም ደም ግባቱና ሁሉ ነገሩ ፈጽሞ የሚያምር ንግግሩ የጣፈጠ ተክለ ቁመናውና መልኩ ያማረ ጊዮርጊስ የሚሉት አንድ ልዳዊ ወጣት ተነሳ። ሁለመናው በመታጠቢያ ቤት የታጠበ ይመስል ነበር። ከነዚህ ኃያላን ነገስታት ጋር ተከራከረ። ለ7 ዓመት ያህልም ተጋደላቸው። እርሱን ማታለልም ሆነ ማሳት የተቻለው ግን አልነበረም። ስለዚህ እኛም ይህችን አርሴማ የሚሏትን ማሳት አንችልም። ስቃይን በማብዛት ፈጽመን ብንደክምም በቀስትና በጦር በሰይፍና በሾተል ብናስፈራራትም ማሸነፍ ተስኖናል። ንጉሥ ድርጣድስም ገዢውን እንዲህ አለው፣ የልዳው ጊዮርጊስ 70 ነገስታትንና ሰራዊቱን ሁሉ የተዋጋቸው በምንድን ነው? በአስማት ነውን? ወይስ በብዙ ቀስትና ጦር? በፈረስና በሰረገላ ብዛት ነውን? ወይስ በብዙ ሰይፎችና ቀስት ይሆን? ወይስ በሰራዊቱ ብዛት ቀንና ሌሊት እየተወጋቸው? ገዢውም ለንጉሱ እንዲህ በማለት መለሰለት፣ የልዳው ጊዮርጊስ የተዋጋቸው እንደዚህ አይደለም። እነዚህም 70 ነገስታት ለሶስት ጊዜ እስኪያሸንፏቸው ድረስ በአምላኩ ኃይል ተጋደለ እንጂ የሚከተሏቸውን ሰራዊቶቻቸውንም ጨረሰ። ንጉሡ የልዳው ጊዮርጊስን ግብር ስማኝ ልንገርህ። ይህን ሁሉ ሲችል ታገሰ፣ እስከ ሞትም ደረሰ። ከዚህ በኋላም ይዘው አሰሩት፣ አንገቱንም ቆረጡት። ደም ውሃና ወተት ካንገቱ መነጨ። ብርቱ ታጋሽ የሆነውን የልዳው ጊዮርጊስን መንኮራኩርና ብረት ምጣድ ላይ ጨመሩት። ዳግመኛም አጥንቶቹን አደቀቁ፣ ጭኑንም ሰበሩ፣ አመድም አደረጉት። በይድራስ ተራራም በነፋስ በተኑት። ፍለጋው እንዳይገኝም ደረቅ ጉድጓድ ውስጥ ጣሉት። ጊዮርጊስ ግን ለጣሉት እንዲህ አላቸው፣ ወደ ፍርድ አደባባይ ከእናንተ ጋር እሄድ ዘንድ ጠብቁኝ። ያን ጊዜም ሰራዊቱ ደነገጡ፣ በቅዱስ ጊዮርጊስ አምላክም አምነው ሰገዱ። ወደ እርሱም ተማጸኑ፣ ንስሐም ገቡ። ባለማወቅም የሰራነውን ኃጢአት አስተስርይልን አሉት። ወደ ንጉሥ ዱዲያኖስ የፍርድ አደባባይም ደርሰው እንዲህ አሉት፣ እንግዲህስ እፈር፣ እኛ ግን በዚህ ቸርና የታመነ ሰው አምላክ አመን፣ እርሱንም ተስፋ አደረግን። ያን ጊዜም ንጉሥ ዱዲያኖስ ቅዱስ ጊዮርጊስን እንዳያነግሱት ፈራ። ዳግመኛም ንጉሱ የቅዱስ ጊዮርጊስን ግድያ ያፈጥኑ ዘንድ ወታደሮቹንም በሰይፍና በሾተል ይቆርጧቸው ዘንድ አዘዘ። ቅዱስ ጊዮርጊስም ወደ እግዚአብሔር ጸልዩ በብርቱዎችና ኃይለኞች ነገስታት ላይ ከሰማይ እሳትን አወረደ፣ ሰራዊቶቻቸውን ሁሉ ጨረሳቸው። እኔም ዛሬ እነዚህ የምናሰቃያቸው ሰዎች በመብረቅና በነጎድጓድ በእሳት እንዳያጠፉንና እንዳይጨርሱን እጠራጠራለሁ፣ እፈራቸዋለሁም። በእሳት ነበልባል ፈጽማ እንዳታጠፋ እንዳታሰቃየን እንዳታቃጥለንም አርሴማ ስለሚሏት ስለዚህች ሴት እጅግ እፈራለሁ። በአንደበቷ የምትናገረው ቃል ሁሉ ይደረግላታል ይፈጸምላታልና። ንጉሡም መልሶ እንዲህ አለ። እነዚህን በወህኒ ቤት ያሰርናቸውን ወጣቶች ምን እናደርጋቸው? ምንስ ብናደርግ ይሻለናል? ዳግመኛም ስለዚህ አርሴማ ስለምትሏት ስለዚህች አርሴማ ስለምትሏት ሴት ምን እናድርግ? ከግርማዋ የተነሳ ታስፈራናለችና እርሷ ሁልጊዜ እኛንና አማልክቶቻችንን ሁሉ ታስቸግረናለችና። ጸሎቷ በረከቷና በምልጃዋ ከእርሷም ጋር ሰማዕት የሆኑ የእነዚህ የ27 ቅዱሳን የጸሎታቸው ኃይል ከሁላችን የክርስቲያን ወገኖች ጋር ይሁን ለዘላለሙ አሜን። በሐምሌ ወር የሚነበብ የቅድስት አርሴማ ታምር። የከበረች ቅድስት አርሴማ ታምር ይህ ነው። ጸሎቷና በረከቷ ከሁላችን የክርስቲያን ወገኖች ጋር ይኑር ለዘላለሙ አሜን። በከበረች በቅድስት አርሴማ ቤተክርስቲያን ውስጥ የሚኖር አንድ መነኩሴ ነበር። ያ መነኩሴ በመነኮሳቱ ሁሉ ላይ አለቃ ነው። መነኮሳቱንም ለሚያስፈልጋቸው ሥራ ሁሉ በዕለተ ሰንበት ከዚያች ገዳም እንዲወጡ ያዛቸው ነበር። እነርሱም ይታዘዙት፣ ከእግሩም በታች ሰግደው እጅ ይነሱት ነበር። ያን ጊዜም የዲያብሎስ ወጥመድ የሆነ ትምክህት፣ ትዕቢትና ከንቱ የሆነ የሰው ውዳሴ ወደ ልቡ ገባ። በመክብብ ቃል እንደተነገረ የክፋትን ነገር የሚያስብ በልባቸው ውስጥ የበደልና የቅሚያ ነገር አለ። ደስታና ሰላም ላላቸው ግን ሐሴት ትከተላቸዋለች፣ ጽድቅም ለሚሰራ መከራ አያገኘውምና። ዳግመኛም ሀብት በችኮላ ብትሰበሰብ ፈጥና ትጎድላለች፣ ትልቃለችም። ነገር ግን በየጥቂቱ ብትሰበሰብ ከፍ ከፍ ትላለች፣ ትበዛለችም። እንዲሁም ተስፋ ብትዘገይ ለልብ የምታሳዝን እንዲሁም ተስፋ ብትዘገይ ለልብ የምታሳዝናት ትመስላለች። ታላቂቱ ትእዛዝ ቢንቃት በትእዛዝ ተይዞ በትእዛዝም ይጠፋል። የትእዛዝን ቃል የሚፈራ ቃል ግን በሕይወት ይኖራል፣ ከወጥመድም ያመልጣል። እንደዚሁም ያን መነኩሴ የሚያዝዘውን አልነበረም። እንደዚሁም ያን መነኩሴ የሚያዝዘው አልነበረም። እንዳሰበ ይሄዳል፣ እንደወደደም ይመለሳል እንጂ የሰንበትም ቀን አያከብራትም። መጽሐፍ እንደዚህ ይላል ብሏል። ለሥጋዊ ፈቃድህ በሰንበት እጆችህንና እግሮችህን አታንሳ፣ ከአንደበትህም ክፉ ቃልን አታውጣ። ቅድስት በሆነች በአንዲት በሰንበት ቀን ያ መነኩሴ ሥጋዊ ፈቃዱን ለመፈጸም ከበዓቱ ወጥቶ ወደ ሩቅ ሀገር ሄደ። ፀሐይ በጠለቀች ጊዜም የሰው ድምፅ ወደሌለበት የድሮ ጩኸትም ወደማይሰማበት ምድረ በዳ ደረሰ። ያን ጊዜም ከሌሊቱ ጨለማ አስፈሪነት ከሌሊቱ ጨለማ አስፈሪነት እና ከምድረ በዳው አራዊት ጩኸት ድምፅ የተነሳ ከመንገድ ገለል ብሎ ከትልቅ ዛፍ ላይ ወጣ። እንደዚያ ባለ ፍርሃትና መንቀጥቀጥ በዛፉ ላይ ተቀምጦ ሳለ አንድ ሌባ ሰው ያርደው ዘንድ በሬ እየነዳ ወደ እርሱ መጣ። ያን በሬም በዚያ ታላቅ ዛፍ ስር አረደው። በልቶ በጣም ጠገበ። በዚያም ታላቅ ደስታን አደረገ። ወደ ግራና ወደ ቀኝም ዘለለ። ከደስታው ብዛት የተነሳም ወደ ሰማይ አንጋጠጠ። ወደ ዛፍም ሲያንጋጥጥ ያን መነኩሴ በመሃል አናቱ አንጻር አየው። ያን ጊዜም ያ ሌባ ደነገጠ፣ ከጠላቶቹ አንዱን መስሎታልና። ጌታዬ አንተ ማነህ? አለው። እኔ ጻድቅ መነኩሴ ነኝ፣ እንዳንተ ሌባና የሌላውን ንብረት የምቀማ አይደለሁም። አኗኗሬም በጾምና በጸሎት ነው አለው። ያም ሌባ መልሶ እንዲህ አለው፣ እኔ ግን አኗኗሬ በበደልና በክፋት ነው። ታዲያ ዛሬ ለነፍሴ የሚጠቅመኝ ረብ ጥቅም ምንድነው? መነኩሴውም ንስሐ እሰጥህ ዘንድ ወደ እኔ ና አለው። ያን ጊዜም ሌባው ጎሮሮው እስከሚደርቅ ድረስ ፈጽሞ አለቀሰ። ለዚያም መነኩሴ ከእግሩ በታች ሊሰግድ ወደደ። ያን ጊዜም የዱር አውሬዎች ድንገት መጡ። በፍጥነትም ተነጣጥቀው በሉት፣ አጥንቶቹንም በታተኑ። ያን ጊዜም የዚያ ሌባ ነፍሱ ወጣች። የጨለማ አበጋዞች መጥተው ነፍሱን እየገፉና እያዳፉ ወደ ፈጣሪዋ ፊት አደረሷት። የብርሃን መላእክት ግን ይህች ነፍስ የእኛ ናት እያሉ ከኋላዋ ይከተሏት ነበር። ከፈጣሪያቸውም ፊት ተከራከሩ። የጨለማ አበጋዞች ይህች ነፍስ በሕይወት ዘመኗ ሁሉ ከመልካም ስራዎች ምንም ምን አልሰራችም። ስለዚህም መላእክተ ብርሃን ከእጃችን ነጥቀው ሊወስዷት አይችሉም አሉ። ዳግመኛም የብርሃን መላእክት ይህች ነፍስ ብዙ ኃጢአትን ብትሰራም ትናንት ግን ልቧ ወደ ንስሐ ተመልሷል፣ ወደ ጽድቅ መንገድ ስትገሰግስም አግኝተናታል። ስለዚህም ይህች ነፍስ የእኛ ናት በማለት መለሱ። ጌታችን ኢየሱስ ክርስቶስም ወደ ገነት አስገቧት አለ። መላእክተ ጽልመትም አፍረው ወደ ኋላ ተመለሱ። መላእክተ ብርሃን ግን እግዚአብሔርን አመሰገኑት። መነኩሴው ግን ይህን ሁሉ በራእይ አይቶ በልቡ ተጠራጠረ። ወደ መንግሥተ ሰማያት መግባት እንደዚህ ቀላል ከሆነ የጾምና የጸሎት ሚስትንና ልጆችንስ በመተው ይህን ዓለም ንቆ የመኖር ጥቅም ምንድነው? ይህን ዓለም ንቆ የመኖር ጥቅም ምንድነው? በእውነት መንግሥተ ሰማያት የሌቦችና የቀማኞች ቤት ሆነችን? አለ። እኔም ረጅም ዘመኔን በከንቱ አጠፋሁ። አሁንም ከዚህ ዛፍ ላይ ወርጄ ወደ ዓለም እገባለሁ። የምንኩስናዬንም ሥርዓት ትቼ በሥጋዬ አመነዝራለሁ። ሌባና ቀማኛ፣ ሕግ ተላላፊና ነፍስ ገዳይም እሆናለሁ። ከኃጢአት ሥራ የምተወው አይኖርም። ይህን የኃጢአት ሥራ ከፈጸምኩ በኋላ ወደ ንስሐ እመለሳለሁ። በአንዲትም ቀን ወደ ገነት እገባለሁ አለ። ይህን ተናግሮም ከዛፉ ላይ ወደ ምድር ወረደ። በድንገት ብዙ አውሬዎች መጥተው ያን መነኩሴ በሉት። ነፍሱም ከስጋው ተለየች። የብርሃን መላእክትም ተቀበሏት። መላእክተ ጽልመትም ከኋላዋ ተከትለው ከፈጣሪያቸው ከእግዚአብሔር ዘንድ ደረሱ። ይህቺ ነፍስ የእኛ ናት፣ የእኛ ናት እያሉ እርስ በርሳቸው ተከራከሩ። የብርሃን መላእክት ይህቺ ነፍስ በጾምና በጸሎት ተወስና ይህንም ዓለም በመናቅ ትኖር ነበር አሉ። የጨለማ አበጋዞችም መልሰው ይህች ነፍስ ይህን ሁሉ ትታ ዓለምን ጎምጅታለች፣ በበደል መንገድ ላይም አግኝተናታል አሉ። ከእግዚአብሔር አፍ ይህችን ነፍስ ወደ ጥልቅ ጨለማ ውሰዷት የሚል ቃል ወጣ። ከእግዚአብሔር አፍ ይህችን ነፍስ ወደ ጥልቅ ጨለማ ውሰዷት የሚል ቃል መጣ። መላእክተ ብርሃንም የእግዚአብሔር ፍርዱ ምን ይደንቅ አሉ። ይህ ሁሉ የሆነውም በሰንበት ቀን መንገድ በመሄዱ ነው። ለቅድስት አርሴማ ጸሎቷና በረከቷ ከሁላችን የክርስቲያን ወገኖች ጋር ይኑር ለዘላለሙ አሜን። ከሰማዕቷ ከቅድስት አርሴማ በረከቷን ያሳትፈን፣ ለዛሬ ወር በሰላም ያደርሰን። መድኃኒታችን ኢየሱስ ክርስቶስ የቅዱሳን ሰማዕታትን በረከት ያሳድርብን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማህፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ